አሁን ከመንፈስ ቅዱስ ጋር ህብረት ስለማድረግ ነው የማወራችሁ። አሁን መንፈሳችሁ በኃይል እንዲቃጠል እጸልያለሁ። እሱን በኃይል እንዲጠማ እጸልያለሁ። መንፈስ ቅዱስ በሉ እስኪ። መንፈስ ቅዱስ በሉ እስኪ። መንፈስ ቅዱስ። አሁን ከመንፈስ ቅዱስ ጋር ምን አይነት ህብረት፣ እንዴት ህብረት ማድረግ እንዳለባችሁ፣ እንዴት ከእሱ ጋር flow ማድረግ እንዳለባችሁ ነው የምናወራው። መጽሐፍ ቅዱስ የያዛችሁ ሰዎች መዝሙር 77ን ክፈቱ። እግዚአብሔርን አሰብኩት፣ ከዛስ ነፍሴ ምን ብላ ቀረች? እግዚአብሔርን ምን አልኩት? ከዛስ ነፍሴስ? አሁን ከመንፈስ ቅዱስ ጋር በምን አይነት መንገድ flow ማድረግ እንዳለባችሁ፣ እንዴት እሱ ጋር ህብረት ማድረግ እንዳለባችሁ ነው የማወራችሁ። ክብር ለኢየሱስ ይሁን። ለመጸለይ የሚረዳችሁ 11 ነጥብ ተማራችሁ፣ 11 ነጥብም አይጠቅማችሁ። ለመጸለይ ማድረግ ያለባችሁ ነገር መጸለይ ነው። የጸሎት ጥቅሞች የሚል መጽሐፍ አይደለም እንድጸልይ የሚያደርግ፣ እንድጸልይ የሚያደርግ መጸለይ ነው። የጸሎት ጥቅሞች የሚል ትምህርት አይጠቅምም አላልኩም። ለመጸለይ ምንድነው ማድረግ ያለብህ? ብዙ ጊዜ ከመንፈስ ቅዱስ ጋር ባለን fellowship ውስጥ በእግዚአብሔር ፊት ይዘን የምንቀርባቸው ጥያቄዎች ብቻ በቂ መስለው ይሰሙናል። በእግዚአብሔር ፊት ይዘን የምንቀርባቸው ጥያቄዎች በቂ መስለው ይሰሙናል። እና እነዛ ጥያቄዎች 2 ሰዓት እንድንጸልይ ካደረጉን 2 ሰዓት ሙሉ ከመንፈስ ቅዱስ ጋር sweet የሆነ time፣ ጣፋጭ የሆነ time እያሳለፍን መስሎ ይሰማናል። Because ሁል ጊዜ ከመንፈስ ቅዱስ ጋር ባላችሁ ህብረት ውስጥ መጀመሪያ ትዝ የሚላችሁ ነገር የምትጠይቁት ጥያቄ ነው። የሚኖራችሁ የጸሎት ምንድነው? ርዕስ። የጸሎት ርዕስ ከሌላችሁ ከመንፈስ ቅዱስ ጋር ያላችሁ fellowship ጥያቄ ምልክት ውስጥ ነው የሚገባው። So always ከእሱ ጋር ላላችሁ fellowship ምንድነው የምትፈልጉት? ርዕስ። በጌታ አዲስ በነበርኩበት time፣ ጌታ ኢየሱስን ገና በተቀበልኩበት time ጸለይኩ ለመባል alarm like ጸሎት የጀመርኩበትን ሰዓት አየውና የማቆምበትን ሰዓት አየዋለሁ። አንዳንዴ 10 ሰዓት ይሆናል፣ አንዳንዴ 11 ሰዓት ይሆናል፣ አንዳንዴ 12 ሰዓት ይሆናል። እና sometimes ጸልዬ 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 የጸሎት ርዕስ ያልቅብኝና የጸሎት ርዕስ ፍለጋ በየቸርቹ ኳትናለሁ 12ኛ ሰዓት ለመጨመር። Because የጸሎት ርዕስ ከሌለኝ ከሱ ጋር fellow ማድረግ የምችል አይመስለኝም። Hello፣ አንድ ሰው የጸሎት ርዕስ ሳይኖረው መጸለይ ከቻለ ያ ሰው ከመንፈስ ቅዱስ ጋር ጥልቅ ህብረት አለው ማለት ነው። አንድ ሰው የ prayer request ሳይኖረው pray ማድረግ ከቻለ ከመንፈስ ቅዱስ ጋር የጠበቀ ህብረት አለው። ምን ማለት እንደሆነ ላስረዳችሁ። ቅባት እጅግ በጣም ተርበው፣ ቅባትን ተርበው 2 ዓመት ሙሉ fasting የያዙ ሰዎች፣ 2 ዓመት ሙሉ በየተራራው የጸለዩ ሰዎች the moment ቅባት የፈሰሰባቸው ሰዓት የእውነቴን ነው የምነግርህ መጸለይ ያቆማሉ። The moment ቅባቱን ያገኙ ሰዓት በአገልግሎት በእያንዳንዱ ነገር busy የሆኑና ከዛ በኋላ ምን ያደርጋሉ? መጸለይ ያቆማሉ። Because የሚፈልጉትን አግኝተዋል። 2 ዓመት ሙሉ ጥያቄ ነበረባቸው። Now የጥያቄያቸውን መልስ ስላገኙ next ሌላ የሚጠይቁ ጥያቄ የላቸውም። ሌላ የሚጠይቁ ጥያቄ ስለሌላቸው ጸሎት የሚባል ነገር የላቸውም። 6 ዓመት ሙሉ ስለ ትዳር የጸለየች አንዲት ሴት the moment ያገባች ሰዓት የጸሎቷን life ብትጠይቀው 20 ደቂቃ የምትጸልይበት time የላትም። Because የ prayer ዋን መልስ አግኝታለች። እስኪ አንድ ጥያቄ ልጠይቃችሁ፣ አንድ ጥያቄ ልጠይቃችሁ። እንጸልይ ተባለ። የጸሎት ጥያቄያችሁ መኪና ነበር፣ መኪና አገኛችሁ። የጸሎት ጥያቄያችሁ ውስጥ አሜሪካ መሄድ ነበር፣ ቪዛ አገኛችሁ። የጸሎት ጥያቄያችሁ ውስጥ እጅግ ከፍ ያለ ቅባት ነበረ፣ ቅባት አገኛችሁ። የጸሎት ጥያቄያችሁ ውስጥ ከባድ financial breakthrough ነበር፣ አገኛችሁ። የጠየቃችሁትን በሙሉ አገኛችሁ። ከዛ በኋላ ምን ብላችሁ ነው የምትጸልዩት? ሁሉም ነገር ከተመለሰልህ በኋላ ምን ብለህ ነው የምትጸልየው? Nothing። Because prayer ን ስታስበው ከ request አንጻር ነው ያሰብከው፣ ከምትጠይቃቸው ምኖች ጥያቄዎች አንጻር። ዳዊት መዝሙር 77 ላይ እንደዚህ አለ፣ እግዚአብሔር ሆይ አለ ጥያቄ ይዤ ወደ አንተ መጣሁ አይደል አሰብኩ። Sometimes በደንብ ስሙ፣ request ኦች ሳይኖሩ የጸሎት ጥያቄዎች ሳይኖሩ መጸለይ ከቻልክ አንተ ከመንፈስ ቅዱስ ጋር የጠበቀ ህብረት አለ። የጸሎት ጥያቄዎች ሳይኖርህ የምትጸልየው ምን ብለህ እንደሆነ ልንገርህ። የጸሎት ጥያቄዎች ሳይኖሩህ የምትጸልየው አንተን ነው የምፈልገው ብለህ ነው። Now ምንም አይነት የ prayer request የለኝም። መንፈስ ቅዱስ ግን አንተን ልሰማ መጥቻለሁ። ፊትህን ናፍቆኝ መጥቻለሁ። መገኘትህን ናፍቆኝ መጥቻለሁ። አይ deep የሆነ fellowship የሚኖርህ ከ request ያለፈ የ prayer life ሲኖርህ ነው። ከጥያቄ ያለፈ ምን የ prayer life። ብዙዎቻችሁ የጸለያችሁት ጸሎት በሙሉ ቢመለስላችሁ ጸሎት የሚባል ስፍራ ላይ አትገኙም። ከኔ ጋር ናችሁ? ብዙዎች ደግሞ ጸሎት ለምን አቆሙ ብትለኝ የጸለዩት ጸሎት Time አስጠብቋቸው ዓመታት ወስዶባቸው ስላልተመለሳቸውላቸው ነው። እና እነዛ ሰዎች የጸለየውን ይመስላቸው እየጸለዩ እንዳይመስልህ something ካንተ እንፈልጋለን እያሉት ነው። ከኔ ጋር ናችሁ? አንድ person እናትዬ ናት። አንድ person ይሄ ስልክ እኔ ጋር እንዳለ ገባው። ይሄን ስልክ የፈለገ ሰዓት ምንድን ነው የሚጠይቀኝ? ስልክ እፈልጋለሁ ነው። ስልኩን እሰጠዋለሁ። Next ኮቱን እፈልጋለሁ ይላል። ኮቱን እሰጠዋለሁ። ብር እፈልጋለሁ ይላል። ብር እሰጠዋለሁ። አሁን እሱ ከኔ ጋር የጠበቀ ህብረት ያለው ነው ይመስለው። እሱ ከኔ ጋር የጠበቀ ምን ያለው ነው ይመስለው ህብረት የሚመስለው ግን እሱ ነው። The moment የሚፈልገውን ነገር የሰጠሁት ሰዓት ከኔ ጋር ያለው fellowship ይቆማል። አየህ፣ ከእግዚአብሔር ጋር ባለን fellowship ውስጥ እሱ ስለሚርበን ነው እሱ ጋር fellow የምናደርገው። ከመንፈስ ቅዱስ ጋር ህብረት ማድረግ ማለት ከሚሰጣቸው ስጦታዎች ጋር ህብረት ማድረግ ማለት አይደለም። ከመንፈስ ቅዱስ ጋር ህብረት ማድረግ ማለት ከ person ኡ ጋር ህብረት ማድረግ ማለት ነው። መንፈስ ቅዱስ now አንተን ፈልጌ መጥቻለሁ። Now አንተ ናፍቀኸኝ መጥቻለሁ። Now ካንተ ልማር መጥቻለሁ። ይሄ ይሁንላችሁ። እኔ ልንገራችሁ፣ እስከ ዛሬ እስኪ የጸለያችኋቸውን የጸሎት ጥያቄዎች በሙሉ ያቸው በነዛ ውስጥ እሱን መፈለግ የለም። በነዛ ውስጥ ከሱ መፈለግ ነው ያለው። ማወራው ነገር ልክ ነው። እስከ ዛሬ በጸለያችሁት ጸሎት ውስጥ በሙሉ ጸሎቶቻችሁን በሙሉ ብታዩት ከሱ የሆነ ነገር ፈልጋችሁ እንጂ እሱን ፈልጋችሁ አይደለም። ሰው አንዳንድ ሰው በደንብ ስሙኝ። አንዳንድ ሰው prophet አቤት ጸልይኩ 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 God እኔን የሚሰማኝ አይመስለኝም ይልሃል። እኔ ለብዙ ዓመታት በዚህ ጉዳይ ጸልያለሁ፣ ጌታ አልፈወሰኝም። እኔ ለብዙ ዓመታት በዚህ ጉዳይ ጠይቄያለሁ፣ ጌታ እንደዚህ አላደረገልኝም። ጌታ ፈውሴን አልሰጠኝም። ጌታ ፋይናንሴን አልሰጠኝም። ጌታ ትዳሬን አልሰጠኝም። After that now በክርስትናው break up ላረግ ነው ይልሃል። በቃ back ላረግ ነው፣ ጌታ አልሆነልኝም ይልሃል። እንደዚህ አይነት ሰዎች እነሱ ናቸው ከጌታ ጋር ህብረት እያደረጉ የመሰላቸው። ከኔ ጋር ህብረት ማድረግ የሚፈልግ ሰው፣ እናንተ ጋር ህብረት የሚያደርግ ሰው፣ እናንተን እጅግ በጣም የሚወዳችሁ ሰው እናንተን እንጂ ከእናንተ አይፈልግም። The moment ከእሱ ጋር deep የሆነ fellowship ሲኖርህና ስትፈልግ፣ ከእሱ ጋር deep የሆነ ህብረት ሲኖርህ next life ላይ የሚፈጠረው ምን እንደሆነ ልንገርህ። Presence ኡ ኦክሲጅን ይሆናል። መገኘቱ ምግብ ይሆናል። መገኘት ጥያቄዎች ሁሉ ይሆናል። Hello፣ መገኘቱ ጥያቄዎች ሁሉ ይሆናል። የምፈልገው ሁሉ ነገር አንተ ነህ በሉት። ከመንፈስ ቅዱስ ጋር ባላችሁ ህብረት ተጠቃሚ የምትሆኑት ከሱ ስትፈልግ ብቻ አይደለም፣ እሱን ምን ስትል ነው? ስትፈልግ። Always እስኪ ጧት ከእንቅልፋችሁ ለጸሎት ስትነሱ መንፈስ ቅዱስ ናፍቀኸኝ ነው የመጣሁት፣ ናፍቀኸኝ ነው የምጸልየው፣ ድምፅህን ልሰማ ነው የምጸልየው፣ መገኘትህ ናፍቆኝ፣ ደመናህ ናፍቆኝ ነው now የምጸልየው። ሁላችሁም እስኪ አሁን እንጸልይ ብላችሁ mind ኣችሁ ውስጥ የሚመጣውን ነገር ልንገራችሁ። ጥያቄዎቻችሁ ይመጣሉ። ልክ ነኝ አይደለ? ጥያቄዎቻችሁ ነው mind ኣችሁ ውስጥ ይመጡት። Because ጥያቄዎቻችሁ የሚያጸልዩአችሁ ስለሚመስላችሁ። ዳዊት እንደዚህ ያለ እኮ አንተን ምን አልኩኝ፣ ከዛስ ነፍሴ ምን አለች? ፈዛ ቀረች። በቃ ነፍሴ ካንተ ውጭ ምንም ነገር እኮ አትፈልግም እያለ ነው ዳዊት። ነፍሴ የምትፈልገው ማን? አንተን ነው። እና አንተን አግኝቼ እኮ አይደለም ነው ያለ ዳዊት። አንተን አግኝቼ ፈዝዤ ቀረው አይደለም፣ አስቤ ፈዝዤ ቀረው። ከኔ ጋር ናችሁ? አስቤ ምን ያህል ትልቅ እንደሆንክ አስቤ፣ ምን ያህል mighty እንደሆንክ አስቤ፣ ምን ያህል ፍቅር እንደሆንክ አስቤ፣ ምን ያህል ጠሊቅ እንደሆንክ አስቤ ምን አልኩኝ? ቢያገኘው ደግሞ አስቦት ዳዊት አስቦት እንደዚህ ከሆነ person ኡ ቢገለጥለትስ? ዳዊት ልክ እንደኔና እንዳንተ አስቦት እንደዚህ ከሆነ እኔ እናንተ እኮ በውስጣችን መንፈስ ቅዱስ አለ፣ ለቤዛ ቀን ታትመንበታል። ዳዊት ደግሞ በዛን time ለቤዛ ቀን በዚህ መንፈስ ቢታተም ምን እንደሚሆን አስብ። አስቤ ምን አልኩኝ? ደስ አለኝ። ከዛስ ነፍሴ ምን አለች? ፈዛ ቀረች። ነፍሴ ምን አለች? ፈዛ ቀረች። ፈዛ ቀረች። እግዚአብሔር እመኑኝ ያንተን maturity ከሚለካበት መንገድ መካከል አንዱ ከሱ ጋር ባለህ fellowship ነው። ከሱ ጋር ባለህ fellowship ነው። ከሱ ጋር ባለህ ምንድን ነው? Fellowship ነው። ከሱ ጋር ባለህ ምንድን ነው? Fellowship ነው። ከሱ ጋር ባለህ ህብረት ውስጥ እሱ ይናፍቀህ። ከሱ ጋር ባለህ ህብረት ውስጥ ከኔ ጋር ናችሁ። ከሱ ጋር ባለህ fellowship ውስጥ ጥያቄዎች ትዝ እንዳይሉ። ከሱ ጋር ባለህ ናፍቀኸኝ እጸልያለሁ። ድምፅህ ናፍቆኝ እጸልያለሁ። መገኘትህ ናፍቆኝ እጸልያለሁ። ካንተ ጋር ህብረት ማድረግ ናፍቆኝ እጸልያለሁ። እጸልያለሁ፣ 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 እጸልያለሁ። Sometimes ምን እንደማደርግ ልንገራችሁ።
Sometimes በምጸልይበት ቃሎች አጣና መንፈስ ቅዱስ ቤት መገኘት ይክበበው፣ ይህንን ቤት ህልውና ይክበበውልና after that ጸሎት አጥቼ ረጅም time ቁጭ እላለሁ። ማሰብ ነው የምጀምረው። ምን ያህል mighty እንደሆነ ማሰብ እጀምራለሁ። ዳዊት በማሰብ እኮ ነፍሱ የፈዘዘችው። በማሰብ ነፍሱ ፈዛ ቀረች። በማሰብ በቃ ካፉ እንዳያወጣው like እያንዳንዱ ቃሎች ሊገልጹት አይችልም። እሱን በማሰብ ብቻ ነፍሱ ምን አለች? Hello፣ እንደዚህ ይሁንላችሁ። አልሰማችሁ? ነፍሳችሁ በእሱ እንድትፈዝ ጸልያለሁ። ነፍሳችሁ በእሱ እንድትፈዝ ጸልያለሁ። ነፍሳችሁ በእሱ እንድትፈዝ ጸልያለሁ። ነፍሳችሁ በእሱ እንድትፈዝ ጸልያለሁ። አሁንም በደንብ ስሙኝ። ከመንፈስ ቅዱስ ጋር እጅግ በጣም የጠለቀ ህብረት የምትፈልጉ ከሆነ፣ ህብረት የምትፈልገው somebody የሆነ ነገር እየነጠክ መሄድ አይደለም። ይሄ ህብረት አይደለም። ህብረት ማለት የምትፈልገው somebody ጋር የምትፈልገው እሱን ሆነህ ከእሱ ጋር ህብረት ማድረግ ማለት ነው። ከእሱ ጋር መሆን ማለት ነው። ከመንፈስ ቅዱስ ጋር ባለኝ ህብረት፣ የመንፈስ ቅዱስ ጋር ያለኝን ህብረት always የሚጠብቅልኝ ምን እንደሆነ ልንገራችሁ። እሱን መፈለጌ ነው። እኔ prayer request ኦቻችሁን ከዚህ ሰዓት ጀምሮ አቁሙ እያልኩ አይደለም። ጸልዩ፣ እሱ ችግር የለውም። ግን በጣም ጥልቅ የሆነ ህብረት ከፈለጋችሁ ከእሱ ጋር always መኪና ውስጥ ስትገቡ ንገሩት፣ ዛሬ አንተን እፈልግሃለሁ። የትም ስፍራ ውስጥ ስትገቡ ንገሩት፣ ምን እልሃለሁ? ምን እልሃለሁ? መጽሐፍ ቅዱስ ውስጥ አንድ በጣም የሚወደው ነብይ አለ፣ ሙሴ። ሙሴ 40 ቀን ከግብፅ ወጥተን የት እንገባለን አላቸው። ስንት ቀን? 40 ቀን። ሙሴ አንድ ቀን ተራራ ላይ ወጣና ትንቢቱን የነገራቸው ሰውዬ ከነአን የምትባልን ሀገር ረሳት። Because ከከነአን የሚበልጠውን ተራራው ላይ አግኝቶታል። ከግብፅ ሲወጣ እኮ ጥያቄው የአባቶቻችን የኪዳን ሀገር፣ ለአባቶቻችን የተስፋው ቃል፣ በቃ ጥያቄው በሙሉ ይሄ ነበር። እዛ ውስጥ አስገባን፣ ባህር ይከፈል፣ everything ነበር። አንድ ቀን ደመና ውስጥ ሲገባ 40 ቀን አስቆጥሮ ሰውዬው ወጣ። ከ40 ቀን በኋላ ሲወጣ ከነአን አይደለም ያለው። ከ40 ቀን በኋላ ሲወጣ የነበረበት ስፍራ ላይ ነው ሰውዬው ያለው። ከ40 ቀን በኋላ ሲወጣ ሰዎቹ ጣዖት ሰርተው ምን እያሉ እያመለኩ ነው። ሙሴ ከዛች time በኋላ ከነአን ከ mind ወጣች። Because ከከነአን በላይ የሚናፍቀውን አግኝቶታል። ይሁንላችሁ። በደንብ ስሙኝ። ሙሴ የእናንተ ከነአን አሁን አሜሪካ ነች አይደል? Holy Spirit ከ20 ቀን በኋላ አሜሪካ ወስዳችኋለሁ ብሏችሁ ነግሯችኋል እኮ ከ20 ቀን በኋላ። እሱ ደግሞ የሚናገረውን ነገር ሊፈጽም ምንድን ነው የታመነ ነው አይደለ? ከ20 ቀን በኋላ ብሏችኋል። ዛሬ prayer ጀመራችሁ ልበላችሁ። ዛሬ prayer ጀመራችሁ፣ ተንበረከካችሁ። ከ20 ቀን በኋላ ብትነቁና አሜሪካን miss ብታደርጓት ምንድን ነው የሚሰማችሁ? ከ40 ቀን በኋላ ሙሴ ከተራራው ሲወርድ ማን የለችም ከስር። The moment እሱ ጋር meet ማድረግ የጀመርክ ሰዓት፣ ከእሱ ጋር fellow ማድረግ የጀመርክ፣ ያንተ ማርና ወተትህ እሱ ይሆናል። ያንተ ከነአንህ እሱ ይሆናል። ከዛ በኋላ ሙሴ ታች እንዳለው ህዝብ ማርና ወተት አይደለም የሱ ጥያቄ። ማርና ወተት አይደለም የሱ ጥያቄ። የሱ ጥያቄ ያህዌ ነው። እና always ሙሴ ሲጸልዩት ፊትህን ግለጥልኝ፣ ክብርህን ግለጥልኝ፣ ወሬው በሙሉ እነሱ ጋር ደግሞ ስትመጣ ምንድነው ከነአን አስገባን፣ ከነአን አስገባን፣ ከነአን። ሙሴ ጋር ስትመጣስ አንተ ማየት ፈልጋለሁ። አንድ ሚስጥር ልንገራችሁ፣ አንድ ሚስጥር ልንገራችሁ። እግዚአብሔር ሙሴን እንደዚህ አለው፣ ክብርህን አሳየኝ ሲል I think ክሮኖስና ካይሮስ የሚል ትምህርት ላይ ክብርህን አሳየኝ ማለት ምን ማለት እንደሆነ፣ ጀርባህን አሳየኝ ማለት ምን ማለት እንደሆነ I think YouTube ላይ አስተምሬያለሁ። ሙሴን እግዚአብሔር ስለ ክብር ሲጠይቀው እግዚአብሔር ምን እንዳለው ታውቃላችሁ? ሂድና እኔ የምነግርህ ስፍራ አለ። በደንብ ስሙኝ። በእኔና በአንተ ዓለም ክብርና በእግዚአብሔር ዓለም ክብር ሁለቱ የተለያዩ ነገሮች ናቸው። በእኔና በአንተ ዓለም ክብር አራት ከአራት ቤት ውጭ ወጥተህ ቴስላ መኪና መንዳት ነው። በእኔና በአንተ ዓለም ክብር። በእኔና በአንተ ዓለም ክብር ከቤት ክራይ ነፃ ወጥተህ ሁለት የቤት ቁልፍ ሲኖርህ ነው ክብር። በእግዚአብሔር ዓለም ደግሞ ክብር ምን እንደሆነ ልንገራችሁ። ክብርህን አሳየን። ጥያቄያቸው ምንድን ነው? ክብር። ከዛ እግዚአብሔር no ችግር የለውም ፊቴን የሚያይ ሰው የለም፣ ጀርባዬን ግን ምን ትላለህ? ታያለህ። ግን እሱንም ለማየት ቢሆን አለ እኔ ምን እምልህ ቦታ አለ፣ ምነግርህ ቦታ አለ። እዛ ጋር ትሄድና ምን ታያለህ? ጀርባዬን። የሙሴ ጥያቄ ምንድን ነው? ከዛ ሄደ እና እንደዚህ አለው፣ ሂድና ባለቱ ስንጣቂ መሃል ምን በል ቁም። ከዛ በኋላ እኔ ምን እላለሁ? አልፋለሁ። ምን ትለኛለህ? ታየኛለህ። የት ጋር ቁም? አለቱ ስንጣቂ ጋር ካልቆምክ ሳልፍ አታየኝም። አለቱ ስንጣቂ ጋር ካልቆምክ እኔን አታየኝም። ምን ማለት መሰላችሁ? Always እግዚአብሔርን የምታየው አለቱ ስንጣቂ መሃል ስትቆም ነው። አለቱ ደግሞ Christ ነው።
እግዚአብሔር ከዛ ስፍራ ውጭ ብትሆን ምን አለው? አለቱ ይላል Bible ተሰንጥቋል። አለት ስንጣቂ ነው፣ ተሰንጥቋል። አየህ፣ የኔ glory የቆሰለው ቁስሉ ነው። የኔ glory የፈሰሰው ደም ነው። የኔ glory የአለቱ መሰንጠቅ ነው። እዛ ጋር ቁምና ምን ትለኛለህ? ታየኛለህ። God እንኳን እንድታዩ የሚፈልገው በ Christ ውስጥ ነው። ክብር ክብር ሲለው ክብር ማየት ከፈለግ Christ ን እኮ ነው ያለው። በ Christ ላይ ቁም። በአለቱ ስንጣቂ መሃል ምን በል ቁም። እዛ ጋር ባትቆምስ ታየኝም። እና የምነግርህ ስፍራ አለ። ከዛ ስፍራ ውጭ እኔ ልታየኝ አትችልም። እኔ የምነግርህ ስፍራ ላይ ምን በል። ከዛ ሂድና እንደዚህ ያለው ባለቱ ስንጣቂ መሃል ምን በል። እና ሙሴ always ጥያቄው ያህዌ ነው። እስኪ እፈልግሃለሁ በሉ እስኪ።